ይህ ነገር ልጅ ብቻ ሳይሆን አላሁ ተዓላ የሰጠኝ አደራዬ ነው አለች። በሱም አማካኝነት የእንስሳዬ በሽታም ዳነ። ከዚህም በኋላ እጅግ በጣም ብዙ ተአምራቶችን ሁሉ አየች። ሐሊማ ሳዕዲያም እጅግ በጣም በማሰብ እጅግ በጣም ትገረምም ነበር። ተስፋ ቆርጬ ባዶ እጄን ከመመለስ ብዬ ይዤ የመጣሁት ልጅ ለእኔ ትልቅ ራህመት ሆነልኝም አለች። ረሱላችን ሰለላሁ ዐለይሂ ወሰለም ወደ ሐሊማ ሳዕዲያ ቤት ከመምጣታቸው በፊት ሙሉ ጎሳው ድርቅና ረሃብ ውስጥ ነበር። ከጉዟችን ላይ ምንም ነገር ይዘን የመጣነው ነገር የለም። እንዲሁም የምንልሰው የምንቀምሰውም አልነበረም። እንስሳዎቻችንንም የምናበላው አንድም ነገር አልነበረም። ቢሆንም ግን እንስሳዎቻችንን በገዛ እጃችንም መግደልም አልፈለግንም። ስለዚህ ሁልጊዜ ጠዋት ጠዋት ዙሪያውን በጎሳው ዳርቻ እንዲለቅሙ ብለን እንፈታና እንለቃቸዋለን። ሁሉም እንስሳዎች ግን ሳይጠግቡ ነበር የሚመለሱት። ብቻ እንዳይሞቱ ለአመል ታህል ትንሽ ተመግበው ይመጣሉ። በሌላ በኩል የኔ እንስሳዎች ግን ሆዳቸው ሞልቶ ሙሉ አካላቸውም እያንጸባረቀ ይመለሱ ነበር። ሁሉም የጎሳው ነዋሪዎች ተገርመዋል። ሁሉም እንስሶች አንድ ቦታ ላይ ሊለቅሙ ሄደው የእኛ እንስሳዎች ደክመውና ሰውነታቸው ከስተው ሲመጡ፣ የሐሊማ ሳዕዲያ እንስሶች ግን ጠግበውና አምሮባቸው ነው የሚመለሱት። ይሄ ሁሉ በረካ በአንድ አማካኝነት ነበር። ሐሊማ ሳዕዲያ ቤት ውስጥ የዓለማችን እዝነት የሆኑት ኑር ሰው ስለነበሩ በሳቸው አማካኝነትም ምድርና ሰማይ በራህመት እንደሚሞላው ሁሉ ሐሊማ ሳዕዲያም እንደምትለው ረሱላችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት 22 እንስሶች ነበሩኝ፣ በግ፣ ፍየልና ግመሎች። ይሄ ልጅ ግን 5 ዓመት ሞልቶት ከኛ ቤት ሲሄድ እኛ ቤት ውስጥ የነበሩ የእንስሳቶች ብዛት 1020 ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዚህ ቤት ውስጥ ምንም ውለታቸውን አልወሰደም። እንደውም ሐሊማ ሳዕዲያንና ሙሉ ጎሳዋ ላይ ነው ውለታን የዋለላቸው። ሐሊማ ሳዕዲያም እንደምትለው ለዚህ ልጅ እኮ እኔ ምንም መስራት አይጠበቅብኝም ነበር። ገና ጸጉሩን አበጥርለታለሁ ብዬ ሳስብ እኔ ከዛም ስመለከት ጸጉሮቹ ተበጥረው አያቸዋለሁ። ፊቱን ማጠብ አለብኝ ብዬ ሳስብ ከዛም ስመለከት ከመጀመሪያው በላይ ፊቱ ታጥቦና አብርቶ ነው የማየው። ልብሱን ልቀይርለት ብዬ ልክ ሳስብ ደግሞ ሌላ ልብስ ቀይሮ ነው የማገኘው። በጣም ነበር የምገረመው። በየትኛው ሰዓት ማን እየመጣ ነው? እንዴትስ ነው ይህን ሁሉ ነገር የሚያደርጉት? እኔ ምንም ላውቅ አልቻልኩም። እናም ጉዳዩ ከሐሊማ ሳዕዲያ ቤት ውስጥ ብቻ ታፍኖ አልቀረም። ሙሉ ጎሳው በተባለ መልኩ በዚህ ልጅ በረሱላችን ሰለላሁ ዐለይሂ ወሰለም ጉዳይ ገብቷቸው ነበር። ሁላቸውም በዚህ ልጅ ኑር በረካ እንዳገኙ አውቀውታል። 5 ዓመታትን በሙሉ ይሁዳዎችም ሲፈልጉ ነበር ይህንን እያጣሩ ከኛ የደበቁት ሕፃን ልጅ የት ነው የሄደው በማለት ይቀጥላል። ቤተሰቦቼ፣ ከላይ የምታዩት account ትልቁ አካውንቴ ሲሆን 391K ገብቷል። ግን አሁንም ban warning ኡ አልተነሳም። እንደ ተለዋጭ ብዬ የከፈትኳቸው ደግሞ short movie ከስር የምታዩት 24K ገብተናል። እሱን follow አድርጉ። ዳዕዋ በትርጉም ክፍል 2 ደግሞ ይሄኛው 27700K የገባ ነው አለ። እሱንም follow እያደረጋችሁ በብዙ አማራጮች ተከታተሉ። እጅግ በጣም ነው የማመሰግናችሁ። የላይኛውን አካውንቴንም copy link ማድረጋችሁንም እንዳትረሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።